ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ቴዲ አፍሮና ከርሞ ጥጃው ፖለቲካችን። ከቅርብ ዓመታት ወዲህ በሀገራችን የሕፃናትና ታዳጊዎችን ብቻ ሳይሆን የጎልማሶችንና የአዛውንቶችን ልደት የማክበር ባህል የተለመደ ተግባር መሆን ከጀመረ ሰነባብቷል። በዚህም ሚሊዮን ብሮችን ፈሰስ እያደረጉ ቅንጡ ድግሶችን አሰናድተው መነጋገሪያ የሆኑ እውቅ ግለሰቦች የመኖራቸውን ያህል ወደዚች ምድር የመጡበትን ዕለት ምክንያት አድርገው ከተራ የማህበራዊ ሚዲያ መነጋገሪያነት የላቁ በጎ ተግባራትን በማከናወን ለሌሎች አርአያ የሆኑ እምር ሰዎችም አሉ። የዚህ አዎንታዊ ተግባር አንድ ማሳያ የሚሆነው ደግሞ ሐምሌ 7 ቀን 2014 ዓ.ም የሚከበረውን የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ልደትን አስመልክቶ የተዘጋጀው የደም ልገሳ ፕሮግራም ነው። እንደሚታወቀው አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ከድምፃዊነቱ ባሻገር በተለያዩ ማህበራዊ ግልጋሎቶችና የበጎ አድራጎት ስራዎች የሚታወቅ ግለሰብ ነው። በይፋ የሚታወቁ በርካታ በጎ ተግባራትንም አከናውኗል። እንደ ምሳሌም ከቅርብ ጊዜያት ተግባራቱ ብንነሳ የኮሮና ቫይረስን ለመከላከል የአዲስ አበባ ከተማ አስተዳደር ያቀረበውን ጥሪ ተከትሎ 1.2 ሚሊዮን ብር ድጋፍ ማድረጉ፣ በመስቀል አደባባይ ካዘጋጀው የሙዚቃ ድግስ ወይም ኮንሰርት ከተገኘው ገቢ ለአዲስ አበባ መስተዳደር ለሚያደርገው የበጎ ተግባር እንቅስቃሴ ይውል ዘንድ የገንዘብ ድጋፍ ማድረጉ፣ ከቡራዩ ለተፈናቀሉ የህብረተሰብ ክፍሎች የ1 ሚሊዮን ብር ድጋፍ ማድረጉ፣ ሐምሌ 30 ቀን 1998 ዓመተ ምህረት በድሬዳዋ ደርሶ በነበረው የጎርፍ አደጋ ለተጎዱ ወገኖች የ30 ሺህ ብር ድጋፍ ማድረጉ፣ ጥቅምት 1 ቀን 2002 ኤልሻዳይ Relief and Development ባዘጋጀው የአዲስ አበባ ስቴዲየም ኮንሰርት ከ1 ሚሊዮን ብር በላይ አሰባስቦ ማስረከቡ፣ እንዲሁም ጥቅምት 23 ቀን 2002 በህመም ላይ ትገኝ ለነበረችው ማናለሞሽ ዴቦ መታከሚያ ይሆን ዘንድ 20 ሺ ብር ማበርከቱ፣ ጥቅምት 17 ቀን 2004 የወጣት አስመሮም ኃይለ ስላሴን ነፍስ ለማዳን ለሶማሊያ የሀገር ሽማግሌዎች 700 ሺ ብር መክፈሉ፣ እንዲሁም ጥቅምት 17 ቀን 2004 ለኢትዮጵያ አካል ጉዳተኞች ማህበር የ200 ሺ ብር ድጋፍ ማበርከቱና ሌሎችም በጎ ተግባራቹ በአብነት የሚጠቀሱ ናቸው። የዚህ ማህበራዊ ተሳትፎ ተቀጥላ የሆነው ፕሮግራም በአዲስ አበባና ባህር ዳር ከተሞች ሺህ ሆነን የሺዎችን ህይወት እንታደግ በሚል መሪ ቃል ባለፈው ሐምሌ 3 ቀን 2014 ዓ.ም የደም ልገሳ መርሃ ግብር ተዘጋጅቶ ነበር። ሆኖም ግን የዚህ መርሃ ግብር አዘጋጅ የሆነው ወደ ፍቅር የተሰኘው ማህበር እንዳስታወቀው ፕሮግራሙ ሳይካሄድ ቀርቷል። የወደ ፍቅር በጎ አድራጎት ማህበር ሰብሳቢ አቶ ምስክር ታደሰ ከጊዮን ቲዩብ ጋር በነበራቸው ቆይታ ሺህ ሆነን የሺዎችን ህይወት እንታደግ በሚል መርሃ ግብር የተዘጋጀው የደም ልገሳ ፕሮግራም ከበላይ አካል የመጣ ነው በተባለ ውሳኔ የታቀደው መርሃ ግብር ሳይካሄድ መስተጓጎሉን ገልጸዋል። አቶ ምስክር የሰብአዊነት ስራ ብቻ የሚሰሩ እንደ ኢትዮጵያ ብሔራዊ ደም ባንክ ያሉ ተቋማት ከየትኛውም ነገድና የፖለቲካ ሀሳብ ነጻ መሆን እንደሚጠበቅባቸውም ጠቅሰው የደም ባንኩ ይህን አይነት ያልተፈለገ አጀንዳ ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና ሰብአዊ ስራዎች ላይ ለተሰማሩ አካላትም እንቅፋት መሆኑ እጅግ የሚያሳዝን እንደሆነ ተናግረዋል። የወደ ፍቅር አገልግሎት ማህበር ሰብሳቢው አቶ ምስክር ማህበራቸው ባለፉት 8 ዓመታት ከኢትዮጵያ ደም ባንክ ጋር በቅርበትና በትብብር ሲሰራ መቆየቱን ያስታውሳሉ። በእነኝም ጊዜያት የማህበሩ አባላት በየሶስት ወሩ እንዲሁም የአርቲስት ቴዎድሮስ ካሳሁን ቴዲ አፍሮን የልደት ቀንን አስታኮ አድናቂዎቹ፣ ወዳጆቹና ደጋፊዎቹ በዓመት አንድ ጊዜ የደም ልገሳ ሲያደርጉ መቆየታቸውንም ያነሳሉ። በተለይም የአርቲስቱን የልደት ቀን አስታኮ የሚደረገው የደም ልገሳ መርሃ ግብር በርካቶች የሚሳተፉበት ሲሆን ባለፈው ዓመት 1007 ግለሰቦች ደም የለገሱበት መርሃ ግብር በሪከርድነት መመዝገቡንም ይጠቅሳሉ። በዚህም የደም ባንኩ የእውቅና ሰርተፍኬትና ሜዳሊያ እስከ መስጠት እንደደረሰም ያስታውሳሉ። ከዚህ አንጻር የዘንድሮ የአርቲስቱ ልደት የስራ ቀን ላይ የሚውል በመሆኑ ቀደም ብለው ሐምሌ 3 ቀን መርሃ ግብሩ እንዲዘጋጅ በርካታ ስራዎች መስራታቸውን ይጠቅሳሉ። በዚህ የደም ልገሳ መርሃ ግብሩን የበለጠ ለማስፋትም ከደም ባንክ ጋር በቅርበት ሲሰሩ መቆየታቸውን ይገልጻሉ። ባንኩም እስከ ልገሳ መርሃ ግብር ዋዜማው ድረስ የስፖንሰርነት ድጋፍ የታከለበት እና ትብብር ሲያደርግ መቆየቱን ያብራራሉ። በዚህም ማህበሩ ላቀደው የደም ልገሳ መርሃ ግብር በግብአትነት የሚውሉ 8 የሚሰቀሉ ባነሮችን፣ 7 በቁም የሚተከሉ ማስታወቂያዎችን እንዲሁም 1000 ተለጣፊ ፖስተሮችን የደም ባንኩ ስፖንሰር ሆኖ እንዳሰራላቸው ይጠቅሳሉ። ሆኖም ግን በደም ልገሳ መርሃ ግብሩ ዋዜማ ያልተጠበቀ ነገር መግጠሙን አቶ ምስክር ያነሳሉ። በዋዜማው የደም ባንኩ በፌስቡክ ገጹ አጋርቶት የነበረውን የማህበሩን ማስታወቂያ ማንሳቱን እንዲሁም በደም ልገሳው ዕለት የአርቲስት ቴዎድሮስ ምስል የሚታይባቸውን በቁም የሚተከሉ ማስታወቂያዎችን መጠቀም እንደማይችሉና በተጨማሪም የደም ልገሳ በሚደረግበት ቦታ የቴዲ አፍሮ ሙዚቃ ማሰማት እንደማይችሉ እንደተነገራቸው ያብራራሉ። አቶ ምስክር ማህበሩ ይህን መረጃ ከሰማ በኋላ ጉዳዩ ይመለከታቸዋል ለተባሉ አካላት ሁሉ ለማሳወቅ ጥረት ማድረጉን ያነሳሉ። ሆኖም ግን ሁነቱን ለማስተካከል የሚደውሉላቸው ማናቸውም አካላት ምላሽ ሊሰጡ ባለመቻላቸውና ለወራት ተዘጋጅተንበታል ያሉት መርሃ ግብር እንዳይስተጓጎል በዕለቱ የማህበሩ አባላት ማልደው ስቴዲየም አካባቢ ወደሚገኘው የብሔራዊ ደም ባንክ መሄዳቸውን ገልጸዋል። ማስታወቂያዎቻቸውንና ባነሮችንም በስፍራው መስቀላቸውን ይናገራሉ። ይሁን እንጂ ከቆይታዎች በኋላ ሲቪል የለበሱና ማንነታቸው ያልታወቁ ሰዎች በቁም የሚተከሉ ማስታወቂያዎችን እንዲያነሱ ማስገደዳቸውን ነው የሚገልጹት። የኢትዮጵያ ደምና ቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ በተለያዩ ሚዲያዎች የደም ልገሳ መርሃ ግብሩ በተያዘለት ፕሮግራም ተከናውኗል፣ በዕለቱም 170 ዩኒት ደም ተሰብስቧል፣ የተከለከለ ነገር አልነበረም፣ እኔም በቅርበት ስከታተለው ነበር ያሉ ቢሆንም አቶ ምስክር ይህ ንግግራቸው ስህተት መሆኑን ለጊዮን ቲዩብ አረጋግጠዋል። አቶ ምስክር የደም ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ በቦታው አለመኖራቸውንና የደም ባንክ አገልግሎቱ የሚመራባቸውን የገለልተኝነት መርሆችን እንዲሁም ከኤዲቶሪያል ፖሊሲው ጋር የሚጋጭ ይዘት ያለው ነገር ያለፉት 8 ዓመታት እንዳልቀረቡ ሁሉ አሁንም የሚቀርቡበት ሁኔታ እንዳልነበር ያስረዳሉ። አቶ ምስክር አክለውም አጠቃላይ ከዚህ ጋር ተያይዞ በደም ባንክ በኩል የተነሳው እንቅስቃሴ አጋጣሚውን ተጠቅሞ የአርቲስቱን ስም ለማጠልሸት የታለመ ነገር ያለ እንደሚመስል ነው ያብራሩት። ይህን ሁነትም ከግምት በማስገባት መርሃ ግብሩ በተያዘለት የጊዜ ሰሌዳ መሰረት የተጀመረ ቢሆንም በአጀማመሩ ልክ መቋጨት አለመቻሉን ገልጸዋል። በሌላ በኩል በባህር ዳር ታስቦ የነበረው የደም ልገሳ ፕሮግራም ያለምንም ችግር መከናወኑን ይጠቅሳሉ። በጥቅሉ ግን ማህበሩ ያነገበው ዓላማ መልካም ቢሆንም ግልጽነት በጎደለው ምክንያት ሊደረግ የነበረው የደም ልገሳ ፕሮግራም መስተጓጎሉ አግባብነት የለውም ባይ ናቸው። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በሙዚቃ ስራዎቹ በተለይም በሰብአዊነት፣ በአንድነትና በፍቅር ዙሪያ አተኩሮ በመስራት ልዩ ከበሬታን ያተረፈ መሆኑ ይታወቃል። ለሚሰራቸው ዘፈኖች፣ በሚጽፋቸው ድርሰቶች ከፍተኛ ምርምርና ጥናት እንደሚያደርግም በተለያዩ ጊዜያት ገልጿል። በእያንዳንዱ የሙዚቃ አልበም ውስጥ ታሪክ ቀመስና ታላላቅ ሰዎች መታሰቢያ የሆኑ በርካታ የሙዚቃ ስራዎችንም ሰርቷል። በዚህም ለአፄ ኃይለሥላሴ፣ ለሬጌው አቀንቃኝ ቦብ ማርሌ፣ ለታዋቂዎቹ አትሌቶች ኃይሌ ገብረስላሴና ቀነኒሳ በቀለ፣ ለዳግማዊ አፄ ምኒልክና ሌሎችም በስራዎቹ ልዩ ልዩ ታሪካቸውን በመጥቀስ በኢትዮጵያውያን መካከል አብሮነት፣ ፍቅርና አንድነት እንዲጸና የበኩሉን ሚና ተጫውቷል። ቴዲ አፍሮ ፍቅር ያሸንፋል በሚለው መርሁ በስፋት የሚታወቅ ሲሆን ከዚሁ ሙዚቃ ባሻገር የግጥም መጽሐፍም ለህትመት አብቅቷል። ለበርካታ ወጣት ድምፃውያንም ግጥም በመስጠት ይታወቃል። በርካታ አልበሞችን በካሴት፣ በሲዲ፣ በዲቪዲና በቪሲዲ በመስራት ለገበያ ያቀረበ ሲሆን በአልበሞቹ አሳታሚነት አብረውት ከሰሩ አታሚዎች ጋርም ጥቂት የማይባሉ አልበሞችን አሳትሟል። እንግዲህ በእንዲህ አይነት ኪናዊ መሰጠት ላለፉት ከ20 ለላቁ ዓመታት በሚሊዮኖች ልብ ውስጥ ካለው ግዘፍ የነሳ ቦታ ባሻገር አይን ገላጭ በሆኑ በጎ ተግባራቱም ብዙዎች የተማሩበት የጥበብ ፈርጥ ነው ቴዎድሮስ ካሳሁን ቴዲ አፍሮ። ሆኖም የግለሰቦች እንጂ የሕግና የመዋቅር ለውጥ እንደ ሰማይ በራቃት ኢትዮጵያ ቴዲ አፍሮ በከርሞ ጥጃው ፖለቲካ ዛሬም ከመፈተን አለማምለጡ የብዙዎችን ልብ ያሳዘነ ተግባር ሆኗል።